ኤሊ ኤልያሁ ኮሄን ልክ እንደ ገናናው ሰላይ በእስራኤል ፖለቲካ ውስጥ የደመቀ ስም ነው። የሶሪያ መንግስት ውስጥ ሰርስሮ ገብቶ ለእስራኤል መረጃ እንዳጠገበውና የእኛ ሰው በደማስቆ እንደተባለው ኤሊ ኮሄን ሁሉ እርሳቸውም በደህንነት ዘርፍ ውስጥ ሰርተዋል። በሆሎን የተወለዱት ሚኒስትር የእስራኤል አየር ኃይልን በማገልገል አይሁዳዊ ግዴታቸውን ተወጥተዋል። ሀገራቸውም እስከ ሻለቃ ማዕረግ አድርሳ ተጠቅማባቸዋለች። የገናናውን የሞሳድ ሰላይ ስም የያዙት ኤሊ ኮሄን የደህንነት ሚኒስትር ሆነውም አገልግለዋል። የውጭ ጉዳይ ሚኒስትር በመሆንም ጎረቤት ሱዳንን ጨምሮ የተለያዩ ሀገራት ዞረዋል። ለእስራኤል ያላቸውን ታማኝነት አሳይተዋል። አሁን የእስራኤል የኢነርጂ ሚኒስትር ናቸው። የሀገሪቱ የጸጥታ ካቢኔ አባልም በመሆን በሀገሪቱ ወታደራዊና የደህንነት ጉዳዮች ዙሪያ እጃቸውን ያስገባሉ። እኒህ ሰው ጥር 27 2017 ዓ.ም አዲስ አበባ ነበሩ። ያመጣቸው ደግሞ ብርቱ ጉዳይ ነው። ውሃ የሚባል ብርቱ ጉዳይ። ይህ ጉዳይ ምን ያህል ብርቱ እንደሆነ ለማወቅ ታዲያ የትም መጓዝ አያስፈልግም። ለግብፅ ሚዲያዎች ዓይንና ጆሮን መስጠት በቂ ነው። የ53 ዓመቱ ሰው ፊታቸው ፈገግ ብሎ ይታያል። የውሃና ኢነርጂ ሚኒስትሩ ሀብታሙ ኢተፋም ፈገግታውን ተጋርተዋል። የመግባቢያ ሰነዳቸውን ይዘው ፎቶ የተነሱት ሚኒስትሮቹ በውሃና ኢነርጂ ዘርፍ ተባብረን እንሰራለን ከማለት ያለፈ ብዙም አላሉም። የውሃ አጠቃቀም፣ የመስኖ ልማትና ተያያዥ ጉዳዮች ተነስተዋል። የግብፅ ሚዲያዎች ግን ካወሩት በላይ ብዙ ብለውላቸዋል። ከአልማስሪ አልዩም እስከ ኢጂፕት ኢንዲፐንደንት ያሉ የምስር ሚዲያዎች ኢትዮጵያና እስራኤል በውሃ ጉዳይ ተፈራረሙ የሚል ድንጋጤን ያረገዘ የዜና ርዕስ ጽፈዋል። የኤሊ ኮሄን የጸጥታ ካቢኔ አባል መሆንን የጠቀሱት ሚዲያዎቹ ነገሩ የውሃ ሳይሆን የደህንነት ጉዳይ ነው የሚል ቅኝትም ሰጥተውታል። ይህንን የግብጾች ስጋት ኒው አረብም ሰፋ ያለ ሀተታ አቅርቦበታል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዋይት ሃውስ ሄደው ላነጋገሯቸው የግብፅ ልዑካን አባይን እንደ መደራደሪያ አንስተውባቸዋል ሲል ልዩ ዘገባ አውጥቶ የነበረው ኒው አረብ በዚህ ስምምነት ግብፅ እንደተጨነቀች አልደበቀም። መሐመድ አልዴሂ የተባሉ የዓለም አቀፍ ግንኙነት ተንታኝ በእስራኤልና ኢትዮጵያ መሃል የተፈጠረው ትብብር ውሃ የደህንነት ጉዳይ ነው ለምትለው ግብፅ ስጋት እንደፈጠረ ለኒው አረብ ተናግረዋል። ኢትዮጵያ አባይ ላይ የምትገነባው ግድብ የውሃ ድርሻዋን እንደሚቀንስባት አሰልቺና ታካች በሆነ መልኩ ስትገልጽ የከረመችው ካይሮ በድንጋጤ ስለመመታቷ ዘገባዎቹ እየገለጡባት ነው። 74 ቢሊዮን ኪዩቢክ ሜትር ውሃ ኤሌክትሪክ ኃይል ለማመንጨት ምን ይሰራላታል እያለች ኢትዮጵያ አባይ ላይ ምንም አይነት ግድብ እንዳትገነባ ስትወተውት የነበረችው ግብፅ አሁን ግን አንቺ የምትይውን እንደምንሰማው ሁሉ እኛ የምንለውን መስማት አለብሽ በሚል ቅርቃር ውስጥ ገብታለች። ለግብፅ በዚህ ጊዜ አስጨናቂ የሆነው ጉዳይ ግድቡ ብቻ ሳይሆን ኢትዮጵያ በግድቡ ዙሪያ የምታገኘው አንዳች አጋር ነው። ቀጠናዊ ቀውሶች ዓለምን ባመሱበት በዚህ ወቅት የአብደልፈታህ አልሲሲዋ ሀገር ያልተጠበቀ ወጥመድ ውስጥ ገብታለች። ጋዛ የሚገኙ ፍልስጤማውያንን ተቀብለሽ አስፍሪ ተብላ ከዶናልድ ትራምፕ የታዘዘችው ግብፅ ይህ ካልሆነ ምን እንደሚጠብቃት በግላጭ ተነግሯታል። የአባይ መዝሙሯን ይዘምርላት ዘንድ ዋይት ሃውስ የዘለቀችው ግብፅ ከእንግዲህ የጋዛ ጉዳይ የእልፍኝ አስከልካይ ሊሆንባት ይችላል። ጋዛን አጽድቼ ሪል ስቴት እሰራለሁ የሚሉት ትራምፕ ካይሮ ላይ የሚጫወቱበት አባይ የሚል ወሳኝ ካርድ እንዳላቸው አሳይተዋል። ትራምፕ እንዲህ አይነቱን ካርድ ታዲያ መዘዝ አድርገው እያወጡ የሚገኙት ግብፅ ላይ ብቻ አይደለም። ሳውዲ አንደኛው ካርዱ የተመዘዘባት ሀገር ናት። የሳውዲ አረቢያው አልጋ ወራሽ መሐመድ ቢን ሰልማን MBS ከትራምፕና እስራኤል ሲሰነዘርባቸው የቆየው ዲፕሎማሲያዊ በትር ሆድ የሚቀትር ነው። ነገሩን ገለጥለጥ አድርገው መናገር የጀመሩት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ናቸው። ቢቢ ዋሽንግተን ገብተው ከጋዜጠኞች ስለ ሳውዲ አረቢያ ተጠይቀው ነበር። ከሳውዲ ጋር መደበኛ ማለትም ዲፕሎማሲያዊ ግንኙነት ትመሰርታላችሁ ወይ ይላል ጥያቄው።
ጠቅላይ ሚኒስትሩ ተስፋቸውን ገለጹ። ያ ተስፋ ያወጣ አንደበት ሚስጥርም ገለጠ። ቢቢ እንዲህ አሉ። ከሳውዲው አልጋ ወራሽ ጋር ባለፉት 3 ዓመታት በድብቅ እንወያይ ነበር። በእኔ በኩል ከእኔ ውጪ ከሶስት ያለፉ ሰዎች ጉዳዩን አያውቁትም። በእነርሱም በኩል ጥቂት ሰዎች ብቻ ናቸው የሚያውቁት። ሰውየው ይህንን በዚህ ሰዓት የሚናገሩበት ምክንያት እንዳላቸው ግልጽ ነው። አንድም ሳውዲ አረቢያ ከእስራኤል ጋር ቀደም ብላ መስራት እንደጀመረች ከዚህ በኋላ የሚፈጠረው ነገር አዲስ ነገር እንዳልሆነ ለዓለም ማሳየት፣ ሳውዲ አረቢያ ከዚህ በኋላ ከእስራኤል ጋር አልሰራም ብትል እስካሁን ሰርተሽ አሁን ምን አዲስ ነገር ተገኝቶ አልሰራም ትያለሽ በሚል ለማሸማቀቅ መሞከር ሌላኛው የኔታንያሁ አጀንዳ ነው። በዚህ ላይ አሁን ዋይት ሀውስ ያሉት ዶናልድ ትራምፕ ናቸው። ሳውዲ አረቢያ እስራኤልን አውቅሻለሁ ብላ ሰነድ ትፈርምላት ዘንድ ብዙ ገፊ ምክንያቶች አሏት። እናም አጋጣሚውን ተጠቀሙበት። ጋዛን አጽድቼ አፓርታማ ልስራ የሚሉ ጀብደኛ ፕሬዝዳንት ባሉባት አሜሪካ ሳውዲ ሆይ ለእስራኤል እውቅና ስጪ ማለት የሚሳን ነገር አይደለም። ብረትን እንደጋለ ሆነና ኔታንያሁ በዲፕሎማሲያዊ ኮድ ታጥሮ የተወራን ወሬ እንደ ስጦ አደባባይ ላይ አሰጡት። ሳውዲ ግን ይህንን መዘባበት ብቻ አላስተናገደችም። የትራምፕ ምላስም ደጋግሞ እየነደፋት ነው። ትራምፕ ወደ ውጭ ሀገር ሄደው መጎብኘት የሚፈልጉት የት ነው ተባሉ። ሳውዲ የሚል ስም ጠሩ። ይህ ብቻ ግን አልነበረም። እኔ ወደ ሳውዲ እንድሄድ ሪያድ 500 ቢሊዮን ዶላር በአሜሪካ ኩባንያዎች ላይ ኢንቨስት ታድርግ አሉ። በ Middle East Eye ላይ ሀተታ የጻፉት ዴቪድ ኸርስት ይህ ትልቅ ንቀት ነው ይላሉ። ኸርስት እንዳሉት ንቀት መሆኑ የታየው ከቀናት በኋላ ነበር። የሳውዲው ልዑል ከትራምፕ ጋር ሞቅ ያለ የስልክ ጨዋታ መያዛቸው ተነገረ። ኤምቢኤስ 600 ቢሊዮን ዶላር የሚያወጣ ስምምነት ከአሜሪካ ኩባንያዎች ጋር ውል እገባለሁ አሉ። ትራምፕ ብቅ አሉና እንደውም 1 ትሪሊየን ዶላር መድረስ አለበት፣ እኛ እኮ ለእነርሱ ብዙ አድርገናል አሉ። ሳውዲ ከእስራኤል ጋር መደበኛ ግንኙነት መመስረቷ አይቀርም ሲሉም አወጁ። ሳውዲ ከእስራኤል ጋር በይፋ ማዕድ መጋራት ያልፈቀደችው ግን ፍልስጤም ትባል ሀገር ምስራቅ ኢየሩሳሌም ላይ መናገሻዋን አድርጋ ሳትመሰረት አላደርገውም በሚል መርህ ነው። ትራምፕ ግን ሰላም ከፈለጉ በቃ ያደርጉታል ብለዋል። ይህኔ ደግሞ ኔታንያሁ ተከሰቱ። ከቻናል 14 ጋር በነበራቸው ቆይታ ሳውዲዎች ፍልስጤም ሀገር እንድትሆን ከፈለጉ እዛው ሳውዲ ውስጥ ግዛት ይስጧቸው፣ ሰፊ ቦታ እኮ አላቸው አሉ። ይህ ንግግራቸው ከግብፅ እስከ ኢራቅ፣ ከዮርዳኖስ እስከ ኳታር፣ ከተባበሩት አረብ ኤምሬትስ እስከ ኩዌት በውግዘት ድንጋይ የተወገረ ነበር። ትራምፕና ኔታንያሁ አረቦቹ ምንም አድርጉ ቢባሉ እንደሚያደርጉ የተረዱት በጋዛው ጦርነት ወቅት ነው ይላሉ ዴቪድ ኸርስት። እስራኤል ጋዛን ከፎቅነት ወደ ምንጣፍነት ስትቀይር ምንም መፈየድ ያልቻሉት አረቦቹ አሁንም ቢሆን ምንም አያመጡም በሚል መናቃቸውን ተንታኙ ያነሳሉ። ይህ ማለት ግን ከዚህ በኋላ ነገር አይቀየርም ማለት አይደለም ባይ ናቸው ዴቪድ ኸርስት። ከጋዛ እስከ አባይ የተቆላለፈው ቀጠናዊ ፖለቲካ በእስራኤልና አሜሪካ ጉልበት እየተገፋ ይገኛል። የመካከለኛው ምስራቅ ታሪክ ተቀይሯል ያሉት ኔታንያሁ በእርግጥም እውነት ያላቸው ይመስላል። እንደ ኢትዮጵያ ያሉ ሀገራትም ያላሰቡትን እድል ሳያገኙ አልቀረም። እድሉ ግን በዚህ ውጥንቅጥ በተሞላባት ዓለም ምን ያህል እንደሚቆይ ማንም እርግጠኛ ሆኖ መናገር አይቻልም። ዙሪያዋን የከበቧትን ኃይሎች የመታችው እስራኤል በጋዛ ላይ ከአሜሪካ ጋር አብራ የምታደርገው ነገር ግን የነገዎቹን ጠላቶቿን ሊፈጥርባትም ይችላል። ግብጾች ግን ከጋዛ ነውጥ በላይ አሁንም ያሳሰባቸው ነገር የኤሊ ኮሄን አዲስ አበባ መምጣት ከምንም በላይ ስለ ውሃ ማውራት ነው።